Y'all come look at this.
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
Si no le ayuda a la fábrica, el camión le da.
ሩጫ እየሮጥክ ነው። ከዛ ሁለተኛ ላይ ያለውን ሰው ስትቀድመው ስንተኛ ትሆናለህ አንተ?
የሁለተኛውን ስቀድመው ሶስተኛ ላይ ነው የምሆነው እኔ።
አስር አለቃ በላይ ጸጋ ይባላለሁ።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
በስመ አብ ወልዶ መንፈስ ቅዱስ።
አሸብር ማሙዬ ይባላለሁ።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
ድንግል ነህ?
ኧረ አይደለሁም እንዴ አረጋለሁ።
ታደርጋለህ? በቀን ስንቴ? በቀን ስንቴ ታደርጋለህ?
ኧረ እኔ አንዴ ነው እንጂ የማደርገው። በቀን ምንድን ነው ዶሮ ነኝ እንዴ በየሰከንድ የምወጣበት?
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
ሱዳን፣ ግብጽ፣ በዚህ ጅቡቲ።
ከአውሮፓስ?
ተመሳሳይ ይሄኑ ነው የምለው።
ከአውሮፓ?
ከአውሮፓ ሀገሮች አረብ ሀገር።
ስማ፣ ትንሽ እንኳን አይሰቀጥጥህም?
እንቁላል ፍራፍሬ ነው ወይስ አትክልት ነው?
እንቁላል ፍራፍሬ ነው።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
እንቁላል ፍራፍሬ ነው።
እንቁላል ፍራፍሬ ነው ወይስ አትክልት?
እንቁላል ፍራፍሬ ነው አትክልት? ፍራፍሬ ነው።
እንቁላል ፍራፍሬ ነው ወይስ አትክልት?
እንቁላል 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 ነው።
እኮ ፍራፍሬ ነው ወይስ አትክልት ነው?
እንዴ ፍራፍሬም ሊሆንም አይችልም፣ አትክልትም ሊሆን አይችልም። አይ ፍራፍሬም አትክልትም አይደለም።
That's my Juliet.
እንቁላል አትክልት ነው ፍራፍሬ ነው?
አትክልት ነው።
እንቁላል ፍራፍሬ ነው ወይስ አትክልት?
ፍራፍሬ።
አትክልት።
እንቁላል ፍራፍሬ ነው ወይስ አትክልት?
ሁለቱም አይደለም።
እንቁላል ፍራፍሬ ነው አትክልት ነው?
ሁለቱንም አይደለም።
እንቁላል ፍራፍሬ ነው አትክልት ነው?
ምንም አይደለም። ምንም አይደለም።
እንቁላል ፍራፍሬ ነው ወይስ አትክልት ነው? እንቁላል ፍራፍሬ ነው ወይስ አትክልት ነው?
ሁለቱንም አይደለም።
እየሮጥክ ነው ሩጫ ላይ ሁለተኛ ላይ ያለውን ሰውዬ አንተ ቀደምከው፣ ስንተኛ ትሆናለህ?
አንደኛ።
በስመ አብ ወልድ መንፈስ ቅዱስ።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
የኢትዮጵያ ጎረቤት ሀገራት ያው ሱዳን፣
Thank you.
ኬንያ፣
Thank you.
ደግሞ ጅቡቲ፣
Thank you.
ወደ ታች ስትሄድ ወደ ባሎሮ መስመር ግኔር ምናምን።
ሩጫ ላይ ነህ ብለን እናስብ። እየሮጥክ ነው። ሁለተኛ ላይ ያለው ልጅ ቀደምከው። ሁለተኛ ላይ ያለው ልጅ ቀደምከው፣ ስንተኛ ትሆናለህ?
ሁለተኛ
ያለው ልጅ ቀደምከው፣ ስንተኛ ትሆናለህ?
አንደኛ ነው።
Jesus is Lord.
ሩጫ ላይ እየሮጣችሁ ነው ብለን እናስብ። ሁለተኛ ላይ ያለውን ሰው ቀደምሽው፣ ስንተኛ ትሆኛለሽ?
አንደኛ ነው።
It's okay.
አንደኛ ነው። አንደኛ ነው።
እየሮጥክ ነው ብለን እናስብ። ከዛ ሁለተኛ ላይ የሆነውን ሰው ቀደምከው አንተ። ሁለተኛ ላይ ያለውን ሰው ስንተኛ ትሆናለህ?
አንደኛ ነው የምሆነው።
What?
ሩጫ ላይ ነህ ብለን እናስብ። እየሮጥክ ነው። ሁለተኛ ላይ ያለውን ሰውዬ አንተ ቀደምከው፣ ስንተኛ ትሆናለህ?
ሁለተኛ ላይ ያለውን ሰውዬ
ቀደምከው አንተ፣ ስንተኛ ትሆናለህ?
ሁለተኛ ላይ ያለውን ሰውዬ ነው የቀደምኩት። አንደኛ እሆናለሁ ብዬ አስባለሁ።
Come here. Decrease, decrease your heart. Give me, decrease your heart.
ሰው ሁለተኛ ላይ ያለውን ሰው ስትቀድመው ስንተኛ ትሆናለህ?
ሁለተኛ ላይ ያለውን ሰው ስትቀድመው አንደኛ ነው የምትሆነው።
ግን አንደኛ አይደለም የምትሆነው፣ ሁለተኛ ነው የምትሆነው።
ሁለተኛ ላይ ያለውን ሰው
ራሱን ስትቀድመው አንተ ሁለተኛ ነው የምትሆነው።
ለምን? ሁለተኛ ላይ ያለውን ሰው አይደለ የቀደምከው አንተ?
አዎ። ስለዚህ ሁለተኛ ነው ለምን?
ከአንተ ሌላ ሰው ነው ሁለተኛ የሆነው።
ሁለተኛ ላይ ያለው ሰው ከፊት ለፊቱ አንድ ሰው አለ። ልጅ እንዴት ይወለዳል? ልጅ ሲወለድ እንዴት ነው?
ልጅ ሲወለድ ያው ካረገዘች በኋላ ትልምትለው።
እንዴት ከዛ ከማርገዟ ጀምሮ process ኡን ንገረን።
እሺ፣ መጀመሪያ ታርግዛለች።
እኮ እንዴት ነው የምታረግዘው ነው?
ኧረ እሱን እንኳን እኔ እንጃ እንዴ።
እንዴት ይረገዛል?
ያው ይጋባሉ። ከተጋቡ በኋላ ያው ሴክስ ያደርጋሉ።
እሺ፣ ከዛ?
ከዛ ያው እንትን ሆኖ ያው ይወለዳል እንቁላል እንትን ብሎ።
እንዴት ነው ሴክስ የሚያደርጉት?
ኧረ እሱን እንደው እኔ እንጃ። ኧረ በፈጠረ።
ሞክር እንጂ።
እሱን እንኳን እኔ እንጃ።
አታውቀውም?
አዎ፣ አላውቀውም።
አድርገህ አታውቅም? ልጅ እንዴት ነው የሚወለደው?
ልጅ ያው በፍቅር አንድ ላይ ተገናኝቶ በቃ ያው ተስማምቶ ከዛ በኋላ ልጅ ከፈለጉ ይወልዳሉ።
እኮ እንዴት ነው የሚወለደው? Process ኡ እንዴት ነው የሚወልዱ?
ያው አንዱ ከአንዱ ጋር ሲገናኝ ያ መገናኘቱ ውጤት ልጅ ሲወልድ ይታያል ማለት ነው።
እንዴት ነው የሚገናኘው?
ያው ከአንዱ አንዱ ጋር መገናኘት ለው።
እኮ መገናኘት የሚለውን አብራራል።
አዎ፣ መገናኘት መፈቃቀር ምናምን በፍቅር ይገናኛሉና ከዛ
እኮ አልገባኝም። አሁን ልጅ እንዴት ነው የሚወለደው process ኡ?
ልጁ የሚወልደው ያው መጀመሪያ ሲገናኙ።
እኮ መገናኘት ማለት?
መገናኘት ማለት ያው አንድ ላይ ተገናኝቶ ተፋቅሮ ምናምን ሲያገቡ ስታገቡ በቃ መገናኘት ማለት ነው።
ሰው ሲጋባ ተገናኘ ማለት ነው። ሳይጋባም አሁን ሰው ይወልዳል።
ሰው መውለዱ ያው
እኮ እንዴት ነው የሚወለደው? ሲወለድ?
ሲወለድ ያው እኔ ግራ ገብተው ነው። እኔ ግራ ገብተው ነው። እኔ ግራ ገብተው ነው። አዎ፣ process ኡ ማለት ነው። አዎ፣ process ኡ ማለት ነው ማለት ነው ማለት ነው።
ማዛው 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 ማዛው።
አሁን ከኔ ጋር ያለው ሴክስ እሷ ጋር ሲገናኝ፣ ከእሷ ጋር ያለው ከኔ ጋር ሲገናኝ።
በስመ አብ ወወልድ ወመንፈስ ምን ነው?
ልጅ እንዴት ነው የሚወለደው? እንዴት ይወለዳል ልጅ?
ኧረ በእናትህ በዛ ነገር ነው።
ምር ያ ነገር።
በዳቦ በዳቦ በዳቦ።
አጎዛ።
ጠቅላይ ሚኒስትር አብይ አህመድ ለማንቸስተር ዩናይትድ ፈርሟል። ይሄ ለሀገራችን ምን አይነት ጥቅም ሊኖረው ይችላል?
እንጃ አላውቅም።
እኮ ማንቸስተር ዩናይትድን ታውቂያለሽ አይደል? ቢያንስ እኮ አብይ እዛ ፈርሟል። ምን ያህል ይጠቅመናል ለሀገራችን ብለሽ ታምኛለሽ?
ተመልሶ
አይ፣ እኔ ምንም አይነት ጥቅም ያለው አይመስለኝም።
ለምን አሁን
ምክንያቱም ያ የውጭ እንትን ነው ግን አለ አሁን ለምሳሌ ሀገራችን ውስጥ ላሉት ክለቦች ድጋፍ አድርጎ እነሱን እንደ ማንቸስተር ዩናይትድ ማሳደግ ይሻላል ብዬ ነው ማምነው።
ስለዚህ የአብይ መፈረም ግን ለምን?
ማለት እኔ ምንም አላ እዛ ያሉትን ከምንደግፍ ይልቅ የራሳችንን ብናሳድግ ነው ጥቅም ያለው የሚመስለኝ።
እኮ እዛ እኮ ግን ትልቅ ገንዘብ ማግኘት ይችላል።
በምን አይነት ዙሪያ? አሁን ለምሳሌ እዛ የእኛ ስም ይነሳል።
አዋ አሁን አብይ እዛ እኮ ከፈረመ አብይ ከተባለ
አይ እኔ እንጃ።
የሆነ ለሀገራችን ጥቅም ያለው ይመስለኛል ሳስበው።
ምክንያቱም ቢያንስ ማንቸስተር ከፈረመ ማንቸስተር ይከፍለዋል ትልልቅ ቢያንስ ትልቅ በጣም ብዙ ሺህ ዶላር ያገኛል። ያ ማለት ደግሞ የውጭ ምንዛሪን ያድንልናል ማለት ነው። ጥቅም የለውም ብለሽ ግን ታምኛለሽ?
አዎ፣ እኔ ማለት ምንም አይነት ጥቅም እንደሌለው ነው ማምነው።
ማንቸስተር መፈረሙ?
አዎ።
አንቺ ጥቅም አለው ብለሽ ታምኛለሽ? እኔ ከአንቺ ጋር እስማማለሁ። ሩጫ እየሮጥክ ነው ብለን እናስብ። ከዛ ሁለተኛ ላይ የነበረው ልጅ አንተ ቀደምከው፣ ስንተኛ ትሆናለህ?
ሁለተኛ ነው።
መጽሐፍ ቅዱስን ማን ጻፈው?
የምን?
መጽሐፍ ቅዱስን ማን የጻፈው?
ኢየሱስ ክርስቶስ ነው ጌታ።
Cut, let's go.
እነማን ነው የሚጽፈው?
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ። ኧረ ጥያቄዎች ከበድ ከበድ እያሉኝ ነው። በፈጠረ ተወኝ በቃ እንዴ።
ሞክር። ሌላ ጎረቤት ሀገር።
በቃ በቃ በቃ።
ሌላ ጎረቤት ሀገር ሞክር።
ኧረ እኔ እንጃ። ኧረ በቃ ይብራብኝ የምር እ?
ሌላ ነገር ነው ያሳቀኝ። የኢትዮጵያ ጎረቤት ሀገራት።
እሱን እኔ አልተማርኩም አባት።
አይ ማን ይመስላል ጎረቤቶቿ? አንተ ቤት እንኳን ጎረቤት አለህ። ቤትህ እንኳን በሀገር ጎረቤት ማን ነው?
በሀገር ጎረቤት?
አዎ፣ የሀገራችን ጎረቤት፣ የኢትዮጵያ ጎረቤት።
እኔ እሱን አላወቁትም።
አይ አሜሪካ እኮ ብለሃል፣ ጥሩ ሞክረሃል እኮ። ሌላ ሙከራዎች እንድንትን።
ኤርትራ፣ ኤርትራ፣ ኤርትራ።
ዶክተር አብይ ከትላንት ወዲያ ለማንቸስተር ዩናይትድ ፈርመዋል። ይሄ ለሀገራችን ይጠቅማል አይጠቅምም? አሁን አንዳንዶቹ ለምን ፈረመ፣ ምክንያቱም የሀገር ኳስ እየሞተ እያለ እሱ ለምን ውጭ ገባ ይላሉ። ግን ይጠቅመናል ብለህ ታምናለህ?
አዎ።
ከምን አንጻር?
ለምሳሌ ያው እርዳታ ያደርጋሉ ብዬ ስለምገምት ማለት ነው።
ለማንቸስተር መፈረሙ ይጠቅማል ለኢትዮጵያ?
ለኢትዮጵያ ተጫዋቾች ለወደፊት ይጠቅማል ብዬ ቢያንስ ጥርጣሬ ስላለኝ።
Okay, አይ thank you። አንተስ አይጠቅምም ከሚሉት ውስጥ ነህ?
እኔ ይጠቅማል ብዬ አስባለሁ። ለምን አገራችን ያው ትንሽ ገቢ ይኖራታል ብዬ አስባለሁ።